ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። የአማራ ፋኖ ብሔራዊ ኃይል አንደኛ ኮር ነበልባሉ ፎገራ ክፍለ ጦር የወሰዳቸው ወታደራዊ እርምጃዎች ተከትሎ ድል መቀዳጀቱ ተገለጸ። ዝርዝሩን እናስደምጣቸዋለን። የአገዛዙ ጉዳይ አስፈጻሚ ባንዳ የባንዳ ተከፋይ ሆኖ ለጠላት እጅ የሰጠው ጸዳሉ ደሴ በደብረ ታቦር እየተንቀሳቀሰ በነበረበት ወቅት ድንገተኛ ጥቃት ተፈጸመበት። ዝርዝሩን እናስደምጣቸዋለን። የአፋብኃ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሴ የተገኙትን ድሎች ሊያስደምጠን የስልክ ጥሪ አድርጓል። እናስደምጣቸዋለን። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። ፋኖ ያገኛቸውን ድሎች ሊያስደምጠን የአፋብኃ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሰ በስልክ መስመራችን ይገኛል። እናስደምጣችሁ።
አድማጭ ተመልካቾቻችን እንደምን ቆያችሁ? ከአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዕዝ፣ ምስራቅ አማራ ቀጠና ምኒልክ ዕዝ እንዲሁም ደቡብ አማራ ቀጠና አሳምነው ዕዝ የአራቱንም ቀጠናዎች ዕለታዊ የግንባር መረጃዎች ሰዓቱን ጠብቀን ይዘን ቀርበናል። የዛሬ ተረኛ አቅራቢው የሰሜን አማራ ቀጠና በላይ ዕዝ ቃል አቀባይ አርበኛ ዮሐንስ ንጉሱ ይሆናል። ዮሐንስ እንኳን ደህና መጣ ብለናል። ዕለታዊ መረጃዎችን ለአድማጭ ተመልካቹ አጋራልን። ወደ ዮሐንስ ቀጥል።
እንኳን ደህና ቆያችሁ። የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም አዘጋጅቷል። በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከት ላለፉት 2 ዓመታት ታላቅ ተጋድሎ እየተደረገ መሆኑ ይታወቃል። በተበታተነ ሁኔታ የሚደረገው ተጋድሎ ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል እየተወለደና ትግሉን በተሻለ ቁመና እየመራ መሆኑም ይታወቃል። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንደሚገኝም ይታወቃል። ስለሆነም ምንም እንኳን ትግሉ ከሚፈልገው አቅምና ብቃት እንዲሁም የአማራ ሕዝብ የደረሰበት ካለው መከራና ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ ያገዛዙን የጭቆና ቀንበር በጣጥሰን እንደምንቀጥል ጥርጣሬ ውስጥ የሚጥል ጉዳይ የለም። ስለዚህ ለዚህም የተጀመረውን የአንድነት ጉዞ ማፍጠንና ወደኋላ የምንመለስበትን የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ ያደረግን እንገኛለን። የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳን የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም አዘጋጅቷል። ማዘጋጀቱም ይታወቃል። ቀደም ሲል መሪዎች በትላንትናው ዕለት የሁሉም እዝ መሪዎች እና የኮማንድ አመራር አባላት በጋራ ማስታወቂያ መሰራቱ ይታወሳል። የአማራ ፋኖ ብሔራዊ ኃይል አፋብኃ ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድ ለዓለም አቀፍ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅ እና በጎ ፈቃደኞችን ደጋፊዎችን ለመጨመር ያለመውን ይህን ሲምፖዚየም ጳጉሜ 1 እና ጳጉሜ 2 ቀን 2017 ዓመተ ምህረት በፈረንጆቹ አቆጣጠር September 6 2025 Saturday starting 12 ላይ ይጀምራል። አጠቃላይ በቀጥታ ስርጭት የሚካሄድ መሆኑን እያስታወቅን ቀጥሎ በሚጠቀሱ ሰዓት ውስጥ ሲምፖዚየሙን እንዲከታተሉ የአማራ ፋኖ ብሔራዊ ኃይል በዚህ አጋጣሚ ጥሪውን እያስተላለፈ የዕለቱን የነሐሴ 29 2017 ዓመተ ምህረት የግንባር መረጃዎችን እናቀርባለን። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ አደም አሊ ክፍለ ጦር መክት ብርጌድ ቦረና ገነቴ ከተማ አቅራቢያ ጀብድ መፈጸም እና ድል መጎናጸፍ የቻለበትና ወደ ውጊያ ማድረግ ችሏል። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር ሳጅን አደም አሊ ክፍለ ጦር መክት ብርጌድ ቦረና ገነቴ ከተማ አቅራቢያ አገዛዙ ዙፋን ጠባቂ ጥምር ጦር ጋር በመፋለም።
ከአንድ ጓድ በላይ በመደምሰስ እና በተመሳሳይ ቁጥር በማቁሰል ታላቅ ድል ተጎናጽፏል። ተጋድሎ ነሐሴ 29 2017 ዓመተ ምህረት ጠዋት ከጠዋቱ 2 ሰዓት እስከ ቀኑ 8 ሰዓት የተደረገ ሲሆን ለ6 ሰዓታት ከተደረገው ፍልሚያ በኋላ ጠላት ሬሳና ቁስለኛውን ታቅፎ ገነቴ ከተማ ገብቷል። የአባናደው አርበኛ ሳጅን አደም አሊ ልጆችም ምሽጉን ለቆ ማጥቃት የመጣን ጠላት በመመከትና መልሶ በማጥቃት በጸረ ማጥቃት በማድረግ ሙትና ቁስለኛውም በማስታቀፍ ጀብድ ፈጽመው ውለዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። ነሐሴ 30 2017 ዓመተ ምህረት። ዮሐንስ ንጉሱ፣ አመሰግናለሁ።
ወርቅ ሜዳ እስከ አሸዋ መገንጠያ በተደረገ ውጊያ የአገዛዙ ጉዳይ አስፈጻሚ ባንዳ የባንዳ ተከፋይ ሆኖ ለጠላት እጅ የሰጠው ጸዳሉ ደሴና የአገዛዙ ቅጥረኛ ከጎንደር ወደ ደብረ ታቦር እየተንቀሳቀሰ በነበረበት ወቅት የአማራ ፋኖ ከቀኑ 9 ሰዓት ላይ ድንገተኛ ጥቃት ማስተናገዳቸውን ተገልጸዋል። የነበልባሉ ክፍለ ጦር አባል የሆነው አሳምነው ብርጌድ ንስር ሻለቃ በተናበበ እና በተቀናጀ የተሰነዘረባቸው ጥቃት ተከትሎ መግቢያ መውጫ ማጣታቸውንና ጸዳሉ ደሴ ለጥቂት ፈርጥጦ ሲያመልጡ ሶስት አብሯቸው የነበሩ ሰራዊት መደምሰሳቸው ተገለጸ። ምስራቅ አማራ ቀጠና ሚኒሊክ እዝ ባስታመነው ኮር የተደረጉ ወታደራዊ እርምጃዎች ተከትሎ 12 አድማ ብተና ሚሊሻዎች ሲደመሰሱ አራት መማረካቸው ተገለጸ። የአማራ ፋኖ ብሔራዊ ኃይል በተለያዩ ቀጠናዎች ያሉ ወታደራዊ እርምጃዎችን አስተካክሎ ዛሬ ጳጉሜን 1 2017 ይፋ ባደረገው መረጃ በሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ዛሬ ጳጉሜን 1 ነበልባሉ ፎገራ ክፍለ ጦር ወጂ ከተማ ላይ የተጠናና የታቀደ ውጊያዎችን በማድረግ በጠላት ላይ ድል መቀዳጀቱ አሳውቀዋል። ወጂ ከተማ ላይ ውጊያ ለመፈጸም አለምበር መውጫና ውረታ መውጫዎችን ቀድሞ በመዝጋት ጠላት አጋዥ ኃይል እንዲያገኝ በማቀድ ውጂ አርባ አምባ መሽጎ የነበረውን የአገዛዙ ጦር በተናበበ እና በተቀናጀ መንገድ የወሰዱትን ወታደራዊ እርምጃ ተከትሎ ድል መቀዳጀታቸው ተገለጸ። የጠላት ምሽግ ከባድ የነበረ ቢሆንም ፎገራ ክፍለ ጦር ሊያስቆመው አልቻለም። በዚህ ውጊያ ውጂ ከተማ ሙሉ ለሙሉ በፋኖ እጅ ገብታለች። በዚህ ውጊያ ከ30 በላይ የጠላት ሰራዊት ሲደመሰስ ቁጥራቸው ያልታወቀ ደግሞ ሙትና ቁስል ሆነዋል። የፋኖ ጥቃት መቋቋም ያቃተው የአገዛዙ ሰራዊት በንጹሐን የውጂ ከተማ ህዝቦች ከቤታቸው በማውጣት መረሸኑ ታወቀ። ከረሸኑት መካከል ቄስ እንደሚገኝበትም ተገልጸዋል። አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።